369 ትንሽ የምታብራራን የምትለን ነገር ካለ።
369 የመጀመሪያው inspiration የመጣው ከኒኮላ ቴስላ ነው። ግን እያንዳንዱ ቁጥር የሚወክለው የራሱ spirit አለ፣ የራሱ መንገዶች አሉት። እንዲሁም ደግሞ በእኛ ደግሞ ቤት እነዚህ ቁጥሮች ድጋሚ የራሳቸው ትርጓሜና አላቸውና ራሱን የቻለ ትልልቅ ሚስጥራትና ቁጥሮች አሉ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከሰሞኑ አልበም ለአድማጮቹ ያቀረበው ድምፃዊ ሮፍናን በለቀቀው ሙዚቃ ምክንያት በተለያዩ ማህበራዊ ሚዲያዎች ከኢሉሚናቲ ጋር ውል ፈጽሟል ወይም ከ666 ጋር አባል ሆኗል የሚሉ መረጃዎች ወጥተዋል። ከዚህም ጉዳይ ጋር በተያያዙ ድምፃዊ ሮፍናን የሰጣቸውን አስደንጋጭ ምላሽ ምን አለ የሚለውን በስፋት ዝርዝር የምናሰማችሁ ይሆናል። በዋነኝነት የተነሳው ጥያቄ ደግሞ በሙዚቃው cover ላይ የተጠቀመው ምስል ምንን ያመለክታል፣ እንዲሁም የተጠቀመው የቀለበት ምንን ያመለክታል። በተጨማሪም ደግሞ የሙዚቃው ግጥም ላይ ስለወጡ አንዳንድ መረጃዎች ማለትም ከሙዚቃው መጀመሪያ ላይ የሶስት ህጻናት እድሜያቸው ሲጠየቁ 666 በማለት ይመልሱለታል። ታዲያ ከዚህ ሁኔታ ሮፍናን የሰጠው መረጃ የምናስደምጣችሁ ይሆናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መረጃው እናልፋለን። ከሰሞኑ የሙዚቃ ስራዎቹን ወደ ህዝብ ያደረሰው ድምፃዊ ሮፍናን ኑሪ በለቀቀው አልበም ላይ የበርካታ ሰዎች በርካታ ጥያቄዎች ተነስተውበታል። በተለይም ደግሞ ከሙዚቃ ስራዎቹን ባሻገር ያስተላለፋቸው መልእክቶች ላይ የተለያዩ ግለሰቦች ጥያቄያቸውን አንስተዋል። በመጀመሪያ ደረጃ በሙዚቃው ስራዎቹ ላይ ሶስት ህጻናት ስማቸውን፣ እድሜያቸውን ይጠይቃቸዋል። ልጆቹም ስማቸውን ከነገሩት በኋላ እድሜያቸውን ሲነግሩት የሶስቱም ህጻናት እድሜ 666 ዓመታቸው እንደሆነ በመግለጽ ሙዚቃው ይጀምራል። ታዲያ ከዚህም ጋር ተያይዞ ነበር በርካታ ግለሰቦች የ666 ወይም የኢሉሚናቲ አባል ሆኗል ሊሉ የቻሉት። ሌላው ደግሞ ከቀለበቱ ጋር ተያይዞ ስላለው ምልክት እንዲሁም በሙዚቃው ስራው ላይ በግንባሩ ላይ የተጠቀመው መጨረሻ የሌለው በርካታ ቁጥሮችን የሚገልጽ ወይንም infinity የተሰኘውን ምልክት ግንባሩ ላይ በአይኖቹ መካከል በማድረግ ከዚህ በፊት አይቶት የማያውቀውን ሶስተኛ ዓለም እያየ እንደሆነ የሚገልጹ መረጃዎች ወጥተዋል። ታዲያ በእነዚህ መረጃዎች ምክንያት ነው ሮፍናንም የኢሉሚናቲ አባል ሊባል የቻለው። ከዚህ ውጭ የአልበም ስያሜው ጋር ተያይዞ ነበር። እሱም መጠሪያው 6 መሆኑ ነበር። ሮፍናን ከዚህ ጋር ተያይዞ ባሉ ነገሮች ምላሽ ሰጥቷል። ከዚህ በፊት የለቀቀው የሙዚቃ አልበም 3 መሆኑ ይታወቃል። ከዚህም በኋላ አልበም እንዳለውም ተናግሯል። የዚህም አልበሙ መጠሪያ 9 እንደሚሆን አስታውቋል። ታዲያ ይህ ቁጥር ማለትም 369 የ universe መክፈቻ ሚስጥራዊ ቁጥሮች እንደሆኑና በሳይንስ ዘርፍም የሚስጥራዊ ኮድ ጋር የተያያዙ በርካታ ቁጥሮች ይነሳሉ። ታዲያ እነዚህ ቁጥሮችን ሊጠቀም የቻለው ከሳይንስ አንጻር እንደሆነ የራሱ spirit አለው ሲል ድምፃዊ ሮፍናን ተናግሯል በአልበም ምርቃት ፕሮግራሙ ላይ። ታዲያ ብዙ ሰዎች እሱ እንደሚለው አይደለም፣ የሚስጥራዊ ድርጅት ወይም የ666 አባል ሆኖ ነው እንጂ እንደዚህ አይነት ነገሮችን ሙዚቃ ውስጥ ያካተተው ሲሉ ተደምጠዋል። ታዲያ ያም አለ ይህ ሀቁ ማን ጋር እንዳለ የሚታወቅ ነገር የለም። በተለያዩ ማህበራዊ ሚዲያዎች የተለያዩ ሀሳቦች ቢለቀቁም የሚታወቅ ነገር እንደሌለ አረጋግጠናል። የዛሬው መረጃችን ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን ለቻናላችን አዲስ የሆናችሁ ተመልካቾቻችን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን የዛሬውን ፕሮግራም በዚሁ ጨረስን። መልካም ጊዜ።